አለን። በያላችሁበት መልካም ቀን እንዲሆንላችሁ እንመኛለን። እንግዲህ እያለን የፋና ቀለማት አንድ ቀለም ከሆኑት ጉዳዮቻችን መካከል አንዱ በቀጥታ ስርጭት አንዳንዴም በቀረጻ የቤተሰብ ጥየቃ እናደርጋለን። ስለዚህ ዛሬ በቀጥታ ወደ ቤታችሁ መጥተናል። ኢዛናዊት እየጠበቀችን ነው።
ስለዚህ ኢዛናዊትን እናገኝና የጋራ ጉዳይ በጋራ እንከታተላለን። ኢዛናዊት የት ትገኛለች፣ ምን ታደርሰናለች የሚለውን ታካፍለናለች። መግባት ይቻላል።
አመሰግናለሁ ማህሌት እንዲሁም ሀሰን። እንግዲህ ቀደም ሲል በሳምራዊት አገናኝነት በእግረ መንገድ ጊዮን ሆቴል ተገኝተን የስጋ ቀንን አስመልክቶ ጥቂት መረጃዎችን ሰጥቻችኋለሁ። አሁን ደግሞ በዋናው የቤተሰብ ጥየቃ ትልቅ ቤተሰብ ውስጥ ልገባ ነው። አሁን የምገኘው ከአዲስ አበባ 26 ኪሎ ሜትር ርቀት ላይ ዳለቲ ከተማ ተገኝቻለሁ። ምን አለ ካላችሁኝ ሰፊ በጣም ትልቅ ቤተሰብ ሳይሆን ሀገር ውስጥ የመቀላቀል ያህል ብዙ ቤተሰብ ባለበት ለየት ያለ ነገር በሚወራበት ለብዙ ቤተሰቦች ተሞክሮ በሚኮንበት ትልቅ ቤተሰብ ውስጥ ተገኝቻለሁ። የነማ ቤተሰብ ነው፣ ቤተሰቡ ምን ይመስላል የሚለውን በቀጥታ ስርጭት ወደ እናንተ አደርሳለሁ። የአባ ጆርጋ ቤተሰብ የትውውቅ ፕሮግራም ዳለቲ ይላል። እንግዲህ መርሃ ግብሩ በጣም ሰፊ ነው። ወደዚህ ፕሮግራም ደግሞ እንድንመጣ የጋበዘኝ ወንድሜ አብዲ ነው። እንዴት ነህ?
ደህና ነሽ?
ሰላም ነው?
እንደምን ነሽ? እንኳን ደህና መጣችሁ። እንኳን አብሮ አደረሰን።
የዛሬ ቤተሰብ የጆርጋ ቤተሰብ እነማን ናቸው?
የአባ ጆርጋ ቤተሰብ ማለት የወይዘሮ ዘምዘምና የአቶ ሰኢድ የልጅ ልጅ ልጆች ማለት ነው። እነዚህ ሁለቱ ቤተሰቦች በተለይ አቶ ሰኢድ ማለት አባ ጆርጋ የሚል ስም ተሰጥቷቸዋል። ረጅም ስለነበር እናትየው በጣም ሲወዷቸው ረጅምና ሎጋ ማለት ነው እና የኔ ሎጋ እንኳን መጣ ይሏቸው ነበር።
አባ ጆርጋ ማለት ስለዚህ የዘር ግንዱ ያለበት ቤተሰብ እንዳለ ሎጋ ሎጋ ናቸው።
በአብዛኛው ረጃጅሞች ናቸው። አጋጣሚ ሆኖ ማለት ነው። እኔ ነኝ አጭር ግን ይህን ይመስላል። እና
ምን ለየት ያደርገዋል? ምን ያህል ሰው ውስጥ ተገኝቷል?
አሁን ዛሬ የተገኘው ቢያንስ ወደ ከ300 እስከ 400 ሰው ነው የተገኘው። በ3 በ4 መኖሪያ ቤት ውስጥ ነው እያስተናገድን ያለ ነው። ከተለያየ አካባቢ ነው የመጡት። ከኢትዮጵያ ውጪ ከየመን፣ ለዚህ ጉዳይ ከጅቡቲ፣ ከየመንን፣ ከሳዑዲ አረቢያና ከጅዳ ማለት ነው። ከመላ የኢትዮጵያ ክልሎች የመጡ ናቸው። አብዛኛው የኛ ቤተሰብ እንዳልኩሽ ቅድም ለመግለጽ እንደተሞከረው ኢትዮጵያ ማለት ናት። ሁሉም ብሔር ብሔረሰቦች፣ ሁሉም ሃይማኖቶች ያሉባት ቤተሰብ ነውና በጣም የምንኮራባት ቤተሰብ ነው። እንኳን ደህና መጣችሁ።
አንተም እንኳን ደህና ቆየህን። እንግዲህ አብዲ እንደነገረን በጣም በርካታ የኢትዮጵያ ክልል ከተሞች የተውጣጡ የመጡ ቤተሰቦች አሉ። እንዲሁም በሃይማኖትም በጋብቻም በምንም የተሳሰረ ሰፊ ቤተሰብ ነው። ይዘኝ ትገባለህ በለው አንተ ገዳም ነኝ ሲበሉ አድርሰኝ ሲጣሉ መልሰኝ አይደለም የሚባለው።
አሪፍ ሰዓት ነው የደረሳችሁት። የምሳ ሰዓት ነው። ይኸው እንደምታዩት ከመላ የኢትዮጵያ ክልሎችና ከተለያዩ የዓለም ሀገራት ለዚሁ የቤተሰብ ትውውቅና ስብሰባ ወይም ሰደቃ ፕሮግራም ለመታደም የተገኙ ቤተሰቦች ናቸው። ጥሩ አጋጣሚ ነው። ጥሩ time ነው የመጣችሁት። በጣም ደስ ይላል። እንደምታዩ
እንዴት ነሽ? እንኳን አደረሰሽ። በጣም ነው ደስ የሚለው። በል እየመራኸኝ ወደ ውስጥ እንግባ። እንዴት ናችሁ? እንኳን አደረሳችሁ። እንኳን አደረሳችሁ። እንዴት ናችሁ? Wow በጣም ደስ ይላል። ይሄ ሁሉ የአንድ ቤተሰብ የአንድ ዘር ግንድ ነው ማለት ነው።
የአንድ ዘር ግንድ ነው ይሄ ሁሉ የምታየው።
በጣም ደስ ይላል።
እስከ ሰባተኛ ትውልድ ማለት ነው።
እንግዲህ ተመልካቾቻችን እንደተመለከታችሁት የምንገኘው ዳለቲ ነው። እጅግ በጣም ሰፊ ትልቅ ተሞክሮ የምታገኙበት እርስ በርስ ሊተዋወቁ ፍቅራቸውን ሊያጋሩን አንድ ሆነው ተሰብስበው ያሉ ቤተሰብ ውስጥ ገብተናል። ውስጥ የተዘጋጁ የእነሱን የሚወክሉ የሚያጫውቱን
እንግዶች አሉ። አዎ አሉ። አዎ አዘጋጅተናል። ተዘጋጅተዋል፣ ይጠብቋል።
አዎ ለመተላለፍ ቤቢዬ። እሺ፣ እንዴት ናችሁ? ሰላም ናችሁ? ልጆች ደህና ናችሁ? እንግባ፣ አሳልፈኝ እንግባ።
እንግባ።
እሺ፣ በቀጥታ ስርጭት ነው ይሄ ፕሮግራም ወደ እናንተ እየደረሰ የሚገኘው። እንግዲህ ደግሞ አንዳንዴ በቀጥታ ስርጭትም ከአዲስ አበባ ወጣ እንላለን። አሁን 26 ኪሎ ሜትር ብዙም አራቅንም። በእርግጥ ዳለቲ ገብተናል። እዚህ ቤት እነማን አሉ ውስጥ?
አያቴ፣ አጎቶቼ፣ አክስቶቼና እህቶቼ፣ ወንድሞቼ አሉ እና ሁሉንም የሚወክል የቤተሰብ አካላት ነው ያሉት። ይህን ይመስላሉ እንግዲህ።
በል ግባና ቦታ ያዝ፣ እኔ ገብቼ ሰላም ልበላቸው። ተመልካቾችም አብራችሁኝ ግቡ፣ ሰላም በሉ። እንዴት ዋላችሁ? እንዴት ናችሁ? ደህና ናችሁ ወይ?
እንዴት እንደምታምሩ wow! በጣም ደስ ይላል። እሺ ልምጣ ልቀመጥ። እሺ እንግዲህ ተመልካቾቻችን እየተመለከታችሁ እንደምትገኙት እንደዚህ ተሰባስበው ቆንጆ ቤተሰባዊ ቆይታን ከኛ ጋር ሊያደርጉ ነው። ፋታ ወስደን እስክዘጋጅ ስካርፍ ፋታ ወስደን እንመለሳለን። የትም ሳትሄዱ በቀጥታ ስርጭት ቆንጆ የምናጫውታችሁ ቤተሰብ አለን። አብራችን ሆኑ። ልግባ አይደል? ፋታ ወስደን ተመልሰናል። ተመልካቾቻችን እንግዲህ ቀደም ሲል እንደነገርናችሁ እዚህ ሀገር የሆነ ሰፊ ቆንጆ ቤተሰብ ውስጥ ገብቻለሁ። አብዲ እንዴት ነህ? አስገባኝ ቁጭ አረከኝና ተውከኝ። ቤተሰቡን እኮ አላስተዋወከኝም።
ሰፊ ቤተሰብ አገር ውስጥ ገባላችሁ። ከማን ጀምርልሽ?
አዎ አዎ።
ሁሉም ቤተሰብ ነው እዚህ ጋር።
የቤቱ ታላቅ ማን ነው አሁን እዚህ ውስጥ?
ከዚህ ውስጥ አክስታችን ናት።
ስለዚህ ከእሳቸው ልጀምራ፣ በታላቅ ልጀምር አይደል? ሊያውም ለሴት ክብር። በቃ ስጥልኝ። እሺ በል አክስቴ፣ እስኪ ልተዋወቆት፣ ስለ ቤተሰቦት፣ ስለ ዛሬ ፕሮግራም ያጫውቱኝ። ማን ልበል? ስለ ቤተሰባችሁ እስኪ ንገሩኝ። እነማን ናቸው እዚህ ውስጥ ያሉት? እስኪ
ዘመዴ ናት፣ እቺም እቴ ናት፣ ያቺም እቴ ናት።
እኔም እህቶት ነኝ። እውነት ነው። እሺ እህቶች ናቸው በዚህ በኩል። በዛ በኩልስ ያሉ? ይሄም ያክስቴ ልጅ ብለው ጨርሰውታል። ያክስቴ ልጆች፣ የወንድሜ ልጆች፣ እህቶቼ እስኪ ለልጄ ስጡት። ልጄ ብለውኝ የለ እስኪ አንተ ወክልና ማማን። እሺ የዚህ ቤት ትንሽስ ማን ነው? አቤት አንተ ለራስ ሊቆርሱ። እሺ እስኪ አስተዋውቀኝ። ይሄ ቤተሰብ ማን ነው? ምንድን ነው? ዛሬ ይሄን ፕሮግራም እንዴት አዘጋጃችሁ? ስለዚህ ቤተሰብ ያለውን አጫውተኝ።
በመጀመሪያ እኔ ቃሲም ዩሱፍ እባላለሁ።
እሺ።
የዛውያ ሼህ አህመድ አባ ጆርጋ ልጅ ነኝ።
እሺ።
እና ይህ ቤተሰብ እንደው አሁን አሁን እንትን ብሎ ድሮ በእኔ እድሜ በልጅነቴ እስከ 60ዎቹ መጨረሻ አካባቢ 70ዎቹ ላይ አባታቸው ሼህ አህመድ አባ ጆርጋ በጣም ዘመድ ወዳድ ናቸው። ዘመድ ይወዳሉ። የኔ አያት እና በጣም ሰው ይሰበስቡ ሰው እንትን ይሉ ነበር። ሰው ዘመድ እሳቸውን ጥየቃ ከየክፍለ ሀገሩ ይመጣ ነበር። እዚህ እኔም የተወለድኩት እዚሁ አድጌ እዚሁ እሳቸው ጋር ነው ያደግኩት፣ እዚሁ ነው የተማርኩት። እና እሳቸው ትልቅ ባለውለታዬና እንትን ናቸው ለእኔ።
ዛሬ እዚህ ቤት ውስጥ የተሰባሰባችሁት ወደ ሰባት ትውልድ መሰለኝ አይደል? ውጪ እንደነገርከን። አዎ፣ በጣም ስትጫወቱ ነበር። አሁን ግን ምን ሆናችሁ ዝም ዝም አላችሁ? እስኪ አጫውቱኝ፣ ስጥልኝ እስኪ።
አዎ፣ ምናልባት ዝም ዝም ያሉት ምሳ አልበሉም ይመስለኛል፣ ያኮረፉ ይመስለኛል። ከምሳው የበለጠ ጨዋታው ይበልጣል ይመስለኛል።
እውነት ነው።
አዎ፣ እኔ የዚህ ቤተሰብ ለእኔ አጎት የሚሆኑት የሼህ አህመድ አባ ጆርጋ ልጅ አብዱቁ የሚባሉ ነበሩ። አለፉ፣ ሞተዋል። ለቅሶ ልደርስ መጣው ከናዝሬት።
እሺ።
አለቀስኩ። አልቅሼ አልቅሼ ማንም አባከና የሚለኝ የለም። ረስተውኛል እንግዲህ አያውቁኝም ማለት ነው። በኋላ ያም ማን ነው ማን ነው ማን ነው ይላል። በኋላ አንድ እህቴን የእህት የኛ አማች የሆነ ሰው ከዛ ውስጥ ተነስቶ መጥቶ ሰላም አለኝ። ከዛ በኋላ እሳቸው ነገሯቸው። እኔ እንደገና ዳግመኛ አለቀስኩኝ። ለምን ይሄ ዘመድ ስለማይተዋወቅ
ውይ ያማል። ለቅሶ ሊደረስ መጥቶ ማን ነው መባል ዘመድ ውስጥ ቤተሰብ ውስጥ በጣም ይከብዳል።
አዎ። ከዛ በኋላ እኔ የኑሩ ልጅ ነኝ። ኑሩ ደግሞ የአሶ ናት። አሶ ደግሞ የከዶ ናት። ከዶ ደግሞ የአባ ጆርጋ ናት ስል ሴቶቹም ወንዶቹም ከዚህ ከያለበት ከለቅሶ ፍንቅል ብለው መጥተው ግማሹ እያለቀሰ ይስመኝ ጀመረ። እንደገና ሌላ ለቅሶ ሆነ ማለት ነው። በዛን ጊዜ ውስጥ ቂም እንትን ያስኩኝ ውስጤ ይሄ ቤተሰብ እንደዚህ ካልተዋወቀ ለምን ይሆናል አልኩኝና ልቤ ላይ ያደረ ይሄ ቤተሰብ ለማስተዋወቅ። በሁለተኛ እንደገና አያታችን ሻሸመኔ ላይ ሞተች እና መሬማ፣ እሷ ደግሞ መሬማ አባ ጆርጋ ትባላለች።
እሺ።
እሷ ደግሞ ሞተች። ቤተሰቡ ከዚህ አምስት ሰባት መኪና ይሆናል የሄደው።
እዛ ሲሄድ እንትኑ በቃ ለቅሶ እነሱ ብቻ ናቸው፣ ግን አይተዋወቅም ሰው። በኋላ እንደዚህ ነው እየስል በቃ ሁለት መኪና ሶስት መኪና አመለጠኝ። No ይሄ ማምለጥ ያለበት እኔ እንግዲህ ናዝሬት ነው የምኖረው። እኔም ለቅሶ ነው የሄድኩት። ከዛ በኋላ ያመለጠ አመለጠን አልኩና ወንድሜ ያለ የኔ ታናሽ ወንድም እዛ እሱ ነጋዴ ነው፣ ቤት አለው። ቶሎ በጋስ ገዛውኝና እነሱን ሰበሰብኳቸው፣ የቀሩትን ማለት ነው። ሰበሰብኩና ይዣቸው ሄድኩ። ወንድሜ ቤት ሄደ። ከሆቴል ከትልቅ ሆቴል የሚጠብስ ሰው መጣ። በጉ ታረደ። እንደገና አንተም ቢወልድ ማን ነው አንተም ቢወልድ ማን ነው ብለን ተዋወቅን። ያን ቀን የተጠነሰሰ ጥንስስ ነው። ከዛ በኋላ በዚህ አይነት ሁኔታ ላይ እነሱም ፍቅር አደረባቸው። ስልክ ተለዋወጥን፣ መደዋወል ተጀመረ። የዛሬ 5 ዓመት ይሄ ጥንስሱ መጣ። ከዛ በኋላ እንደገና አንድ እህታችን እልህ ይዛ የዛሬ 4 ወር ደግሳ ጠራች። ፈቲያ ትባላለች። አለች አለች። አዎ እህታችን እሷ እህት ናት። እሷ ጠራችን ከየግንዱ እነዚህ ግንድ 8 ናቸው።
ነው እንዴ? በሚገርም ሁኔታ በዛፍ መልክ ማ የማንዘር የሚለውን በቅርንጫፍ በእንደዚህ በግራፊክስ ተሰርቶ ነው ሁላ የደረሰኝና ዝርዝሩ ጽሁፉ ራሱ በደንብ ለትውውቅ አስባችሁበት ተዘጋጅታችሁበት እንደሆነ በደንብ ያሳያልና ደስ በሚል መልኩ እንዲህ አድርገውት አይቼዋለሁ። እኔም
የሚገርም ነው። እኛም ያደነገጥ ለኛ ፕሮግራሙ ምንም አልተነገረንም። እንደው ተጠራን ብቻ ስንጠራ እዛ ስንመጣ የዘር ግንዳችን ተጽፎ ለእያንዳንዳችን ወረቀት ተሰጥቶ እዛች እህታችን ቤት በልዩ ትልቅ ነው ቤቱ ፎቅ ነው። በቃ የራሴ ተናነቀ እንባ ተናነቀ።
ደስ ይላል። ሰው መሀል ተወልዶ ዘረ ብዙ ሆኖ ግን ሲቸግረው የማይታይ ሞልቶት የተረፈው ለሚረዳው ወገኑ እያለ ዝም ሲል ከባድ ነውና እንዲህ አይነት ፕሮግራሞች እርስ በርስ ለመረዳዳት፣ እርስ በርስ ለመተዋወቅ፣ አብሮ ለማደግ ለቤተሰቡ ብቻ ሳይሆን ለሀገርም ይጠቅማል። ቤተሰብ አቅም ሲኖረው ሀገር አቅም ይኖራታል አይደል? እንደዛ ደስ ይላል። እስኪ ወደ ሴቶቹ ልምጣ፣ ልተዋወቅሽ እህቴ።
እኔ አልማዝ ሁሴን እባላለሁ። የአንሻ የልጅ ልጅ የሁሴን መሐመድ ልጅ ነኝ እና
ዛሬ በዚህ ፕሮግራም አዲስ ያወቅሻቸው ቤተሰቦች አሉ ወይ? የዛሬ ፕሮግራም አንቺ ጋር ምን አይነት ስሜት ፈጥሯል?
ይገርምሻል፣ ከዚህ በፊት እንዳለው ወንድም አጎቴ እንዳለው እኛ ይሄን ነገር ሊፈጠር የተቻለው የእሷ ልጅ አላህ ይርሐማት እና አክስታችን የእሷ እናት ሞታ ለቅሶ ላይ የእህቴ ልጅ ምሳ ሲቀርብለት ስለሚያመው አልበላም ሲል የማን ነው ጠንብራራ ብሎ አለ የእሷ ልጅ።
እሺ
ገብቶሻል። አሁን ማንም ከማን ጋር ነው የተጣላኸው ስለው እሱ ነው እንዴ እሱማ የፈቲያ ልጅ ነው። በኋላ ፈቲያ ደግሞ ያው ከኛ ጋር እኛ የሴቶች በዚህ አጋጣሚ አሁን ይሄን እዚህ የለበስነው የምታይኝ የሴቶች የዚህ አባጆርጋ እንትን የማህበር አለን።
የሴቶች እድር የሴት ማህበር
አዎ የቤተሰብ አለን። ይሄን የለበስነው
ውጪ ራሱ እንደምን ለብሳችሁ እንዴት እንደምታምሩ።
አዎ የለበስነው እንደዛ ነው። እና በዚህ አጋጣሚ እህቴ ያለች በቃ እንደዚህማ ከሆነ ልጆቻችን በቃ ተበታተኑ፣ እኛ ነገ ኃላፊ ነን ልጆቻችን ስላ በቃ ምን ይመስላችኋል? የሚቀጥለው ወር እኔ ቤት ሁላችሁም እዚህ ያላችሁም ሌላ ሰውም ጠርታችሁ የልጅ ልጅ ተባለና ሲፋሳ እናቴ ደግሞ እንዲህ ከጠራችሁ ከሌን ጥሩ ይሄን ከጠራችሁ ጥሩ ሲል እነዚህ ሁሉ ከሻሸመኔ ከናዝሬት ከምን ተጠራ። በዚህ አጋጣሚ እሱን ራሱ እኔ እሱንና አንድ አጎታችን የተዋወቅኩት የዛን ቀን ነው። ዛሬ ደግሞ ልነግርሽ አልችልም። ደስታውም የተዋወቅኩት ብዛትም የልጅ ልጅ እኔ አላቅም ብቻ
ይሄ ሁሉ ዘር አለኝ እንደ ያልሽ
በጣም እና አባታችንም ከዚህ በፊት እንደ ሀጂ አህመድ እንደ አያታችን ይሰበስብልን ነበር በየአመቱ አባታችን እያለ በህይወቱ አላህ ይርሐመው አሁን ሞተዋል። እሱ በየአመቱ ስለሚሰበስብልን ብዙ አክስቶቻችንን አጎቶቻችንን በጣም እናውቃቸዋለን። እንደዚህ ግን የሰፋ አናውቅም ነበረ። ከሞተም በኋላ ታውቂያለሽ ትልቅ ሰው ከሄደ ብዙ የምትጎጂው ነገር አለ፣ ጠያቂ ታጫለሽ። ስለዚህ ያን እንዳናጣ እናንተ እንዳላለ ማለት ነው ይሄን ስብሰባ የሚፈጠር ነው። በዚህ አጋጣሚ እህታችን አላህ ይስጣት የዛሬ 4 ወር ትልቅ እንትን አድርጋልን ብዙ ሰብስባ የዚህ ተነሳሽነት ነው ለዚህ ያበቃን። የበለጠ ደግሞ ወንድማችንን አብዱልቃድር ሁሴንን ሳላመሰግነው አላልፍም። ሌት ተቀን ለዚህ ፕሮግራምም ለዛም ፕሮግራም እንዲ ይኸውና አብዲ አዎ ልክ ነሽ። በሙሉ ስሙ ልጠራው ፈልጌ ነው። እሱ ታናሽ ወንድማችን ነው ለቤታችን፣ ለኔ ወንድሜ ነው።
እሱ ነው የበለጠ እንደዚህ ሰፍቶ እህታችንም በ type እና በምናምን በወረቀት ጽፍ ይሄን ሁሉ ዝግጅት እሷ እሱ ሆነው ሌሎችም አሉ። የልጆች ልጆቻችንም የተባበሩን የወንድማችን ልጅም ተባብሮናል። አዎ ጋዜጠኛ የፋና የእናንተ ፋና እንትን ሰራተኛ አለ ከድር ሁሴን የሚባል የሱ ልጅም ለዚህ ሁሉ እንትን ይሄን እንደዚህ አሸብርቀን ወንዶቹ በተለይ የወጣው አርማ ምናምን እሱን የሰራልን። በዚህ አጋጣሚ ሳላመሰግነው አላልፍም። እድሉን ስለሰጠሽኝ በጣም አመሰግናለሁ። ከዚህ በበለጠ ደግሞ አላህ ለዚህ ላደረሰን ትልቅ ምስጋና ይግባው። ሹክር ሊላህ በጣም እናመሰግናለን። ወዳችሁ
ከተለያየ አካባቢ ነው የመጣ ነው ተብሏል እና ጋሼ ከየት ነው የመጡት እርሶ? እስኪ mic እየያዛችሁ እሺ የምታወሩ ሰዎች፣ አሁን ቅድም ከውጪ ስትለኝ mic ስላልያዝክ ምን እያልክ እንደሆነ ተመልካች ላይረዳ ይችላል። ለዛ ነው። ከየት አካባቢ ነው እርሶ የመጡት?
ከሚዛን ተፈሪ ነው።
ሚዛን እንዴት ናት?
ሚዛን ቆንጆ ነች።
መች መጡ?
እኔ ከመጣ 3 ሳምንት ሊሆን ነው።
ስንት ኪሎ ሜትር ነው?
ከዚህ 555።
555 በለው ብዙ ነው አይደል? ልጆች ቤተሰብ ይዘው ነው የመጡት ብቻዎትን?
ኧረ ልጅ አለች።
አዎ።
ሌሎቹ ትምህርትና ህመም ላይ እንትን ላይ እርግዝና አልቻሉም መምጣት።
አዎ። ሚዛን አካባቢ ቋንቋው ምን ይባላል? ባህሉ ምንድነው?
ቤንችኛ ነው። ቤንችኛ ነው ዋነኛው ቋንቋ።
እስኪ በቋንቋው ሰላም በሉልን።
ተስተንጌ።
ተስቶንጌ።
አዎ፣ ተባቴ ይላሉ ደግሞ ተቀባዮች።
ተባቴ።
ተባቴ ብለው።
እሺ። ስለዚህ እዚህም ቁጭ ስትሉ እኮ ቋንቋም ነው ጭምር የምትለዋወጡት፣ ባህል ነው የምትለማመዱት ማለት ነው አይደል? ልጆቹ ይህንን ቤተሰብ ይህንን ዘር ያውቁ ነበር ወይ? ከቤተሰብ ተቀላቅለው ያውቃሉ ወይ? መጥተው ጠይቀው ያውቃሉ ወይ?
የተወሰነው ነው የሚያውቁት። ምክንያቱም እኔ ቀደም ብዬ ከወጣ ቆይቻለሁ ከአካባቢ ከብሔረሰብ ከዚህ ከዘመዶቼ።
እሺ
ስለዚህ እዛው አካባቢ ያፈራኋቸው ልጆቼ ናቸው። ልጆቼ እዛ ነው የፈሩት እና ብዙ ከሁለት ቤተሰብ ማለት አንድ ቤተሰብ ማለት ይቻላል። ከአጎቴ ልጆች ውጪ ብዙዎቹን አያውቋቸውም። ወይንም የአጎቴን እንትን አክስታችን ብላት ማለት ከዛ ውጪ ሌላ ዘመድ ብዙም የማወቅ እድሉም አልነበራቸው።
አሁን ሁሉም መጥተዋል።
ትምህርት ቤት እናንተ አንዷ መታች።
ስንቱ ቀረ?
ሁለቱ። አንዷ ትምህርት ቤት ስለሆነች።
ሁለት። አንተ አብዱ ግን እኛ ቤተሰብ ብዙ ብዙ ነው የምንወልደው፣ 12 15 ልጅ አለን አላልከኝም? አላልከኝም? ሁለት እያሉ እሺ፣ እሺ። አይ ላሳፍረው ብዬ ነው ለጨዋታ። እሺ።
የዛን አይነት አወላድ የሚወልዱ አሉ።
አዎ።
አድርገው የኛ ቤተሰብ ሰፊ ግንድ ነው። By the way እኛ ከትግሪዎች ብሔረሰብ ወደፍሬ ጎሳ ውስጥ የወጣ ሰፊ ግንድ ነው። ከዛ ውስጥ ነው አባ ጆርጋ የመጣው። አባ ጆርጋ በራሱ ደግሞ እጅግ ሰፊ መላ ኢትዮጵያ ማለት የሚቻል ነው።
እውነት ነው፣ እውነት ነው። እንዲህ እንምዘዝ ከተባለ በእርግጠኝነት እኔም እዚህ ቤተሰብ ውስጥ አለሁ አይደል? እውነት ነው።
የሚገርምሽ ዓለም ላይ በተሰራጭቷል። ዛሬ ለዚህ ዝግጅት ረዱ የሚሏቸው ነው coordinator ኦች አሁን የነገሮች በሙሉ አውስትራሊያም፣ አሜሪካም፣ ሳውዲም የተለያዩ ቦታዎች ያሉ ኢትዮጵያ፣ ጣሊያንም ያሉ ሌሎች ቦታ ያሉ ወገኖቻችን የቀረም አለ ግንዱ እየቀጠለ ሲሄድ እንዲያውም ቅድም አንድ ታሪክ ላይ ስማት ናይጄሪያ የኛ ግንድ አለ።
ናይጄሪያዊ በትዳር ነው ወይስ እንዴት ሆኖ?
ውስጥ እሱ ራሱ አላወቀውም። ናይጄሪያዊ ነው ዜግነቱ የሚያውቀው ዛሬ ነው እንዲያውም። እና አግኝተን
አገኛችሁት? አግኝታችሁታል?
ማንነቱን መስመሩን ያገኘ ነው የምንቀጥልበት ነው።
Wow፣ ይሄ በጣም ደስ የሚል ነው።
የምንቀጥልበት የኛ ግንድ ሰፊ መሆኑን እናውቃለን።
አዎ።
በንግድ ዘርፉ ረጅም እድሜ ነበራቸው ቅድመ አያቶቻችን። በዚህ በቅመማ ረጅም ንግድ ይሄዳሉ። እስከ አረቢያ ድረስ የሚሄድ የንግድ እንትን ያላቸው ሱልጣኔ part ውስጥ ያሉ ናቸው በንግዱ። እና ይሄ ቤተሰብ አባጆርጋ ከወደፈሬ በተለይ ሰፋ ያለው ነው፣ ሰፋ ያለው ነው ብሎ የሚታሰበው ብዙ ነው። ይሄ ናይጄሪያ ያለ የሚባለው እሱ እየፈለገ እንዳለ ነው እንዳለው ነጋዴ ከኢትዮጵያ መጥቶ እዛ እንዳፈራ ነው እና እኛ ስፋቱ እስከዛ እስከሄደ ድረስ።
ስለዚህ እኮ አሁን ይሄ ቤተሰብ በኢትዮጵያ ብቻ አልታጠረም። ወደ ሳውዲም ወደ ናይጄሪያም ወደ ዓለም ተሰራፍቷል። የመኒም ብለኸኛል። አዎ አዎ፣ በጣም ደስ ይላል።
አለብን።
አዎ።
እነኚህ መሰረት የጣሉ ልጆቻችን ታናሾቻችን እንደው አላህ ይባርካቸው እናንተና እንጂ ሊሰራበት የሚገባም ነው። ይሄ ብሔረሰብ ከብሔረሰብ ባለፈ ደግሞ ይሄ የኛ ጎሳ ከጎሳም የኛ ግንድ ምን ያህል ነው እና እነማን ቀሩብን? እኔ ዛሬ ልጆች የመጡትን አብዛኞቹን አላውቃቸው፣ በፍጹም አላውቃቸው። Even እቺ የአክስቴ የአጎቴ ልጅ ነች፣ ግን አላውቅም መሆኑን። የልጅ ልጅ የአጎቴ ልጅ ዛሬ እንደ አዲስ ነው የጠየኳት እንደማያውቅ ሌሎች አሉ እና ቤተሰቡ ኢትዮጵያ ውስጥ በሰፊ አለ። ኢትዮጵያ ውስጥ ቡና ንግድ በነበረበት area የመስፋፋት እድል አለ።
ከዛ ቀጥሎ ደግሞ በመንግስት ስራና በተለያየ በውትድርና ማለት የተበተነ አለ። ይሄ የተበተነው ቤት
ያው እሳቸው ወታደር ነበሩ አይደል እኮ?
የተበተነ ቤተሰብ
ሶስት ወታደር ተርታ ሁለት። Okay እሺ።
በጨዋታ ይሄ የተበተነ ቤተሰብ እዛ ምን እንዳፈራ ገና አላጠራንም። ያ ቢፈራ
አሃ እዛም ደግሞ ቤተሰብ ይኖራል።
አዎ በእርግጠኝነት።
አዎ።
እና አስፍተን ከመጣ ይሄ ቤተሰብ ሰፍቶ ለኢትዮጵያ አንድ መሰረት
ምንም ጥርጥር የሌለው
በልማቱ በሌላውም ተሳትፎ ግንባር ቀደም ሆኖ ህብረተሰቡን ሊያገለግል የሚችልበትን የራሱን ማንነትም
ስለዚህ የዚህ የቤተሰብ ግንድ በዘር የተለያየ ነው፣ በሃይማኖት የተለያየ ነው፣ ከተለያየ አካባቢ የመጣ ብዙ የያዘ ነው። ደስ ይላል። እርስዎ ከሚዛን ነው የመጡት። እርስዎ ከየት መጡ እናቴ? እስኪ ስጡልኝ። ቆይ ለእሳቸው ታዩን የሚቀርበውን ስለመጡበት አካባቢ፣ ስለ ዛሬ ፕሮግራም፣ ስንት ሰዓት መጡ፣ ምን ምን ተከናወነ፣ ስለ ቤተሰቡ ያለውን ልምድና ተሞክሮ ያጫውቱኝ።
ቢስሚላህ አልሐምዱሊላህ ረቢል ዓለሚን። ይሄ ቤት መቼም
ስሞት ንገሩኛ።
ቀመርያ ሀጂ አህመድ፣ መቼም ከቀመርያ ሀጂ አህመድ ስድስተኛ ልጅ ነኝ እኔ።
እሺ።
መቼም እዚሁ ነው የተወለድኩት። በትዳር ምክንያት ወደ ሰበታ ሄድኩ እንጂ እኔ
ያገቡት ሰበታ አካባቢ ነው።
አዲስ አበባ ነው ያገባሁት።
እሺ። የት አግኝቶ አገባው?
እንዴ ከዚሁ አይቶኝ ነው። የዚሁ አዲስ አበባ ልጅ ነው። አሁን ከዚህ ደግሞ ያው ልጅ መቼም ትዳር ብዙ ቦታ ያስደርሳል። ሞጆ ከተማ የሚባል እሱን እዛ ነበር ምሰራ። እዛ ሄድኩ። ከዛ ሰባት ልጅ ወለድኩ። ያው ሌሎቹ አሉ።
አግኝቻለሁ። አንድ ሰባት የወለዱ አየህ፣ እሰይ።
ሰባት ልጆች ወልጃለሁ። ከዛ ደግሞ ያው መቼም በስራ ምክንያት ራዲዮን ፋና ኢትዮሻባን ነበር የሚሰራ። እዚህ ተቀየረ አዲስ አበባ። ከዛ ያው ወደ ሰዳለት ሰበታ ገባ። እሱ አዲስ አበባ ነበር የምኖረው። በቃ መቼም አይቀርም ትንሽ ሙቀት እዛ ሀገር አለ፣ እዚህ ቀዝቃዛ ነው። ታሞ ሞተ እሱ። ያው ልጆቹም ደግሞ ያው መጀመሪያ ልጆቹም እንደዚሁ ሞተኝ አሉልኝ። አሁን ያው እዚህ
ይሄ ሁሉ ቤተሰቡ ዛሬ መገኘቶት ምን ስሜት ሰጠዎት?
ደስ ብሎኝ።
ደስ ይላል አይደል?
ደስ የሚል።
አዎ።
ወላሂ በደስታ ነው።
እንግዲህ እሳቸው ከመጡበት አካባቢ ቋንቋውን ነግረውኛል፣ ሰላምታውን። እርስዎ ደግሞ እስኪ ከመጡበት አካባቢ እንዲህ ስብስብ ስትሉ ደስ ሲሉ የሚጫወቱትን ጨዋታ ትንሽዬ ዜማ ነገር ነቃ እንበል አይደል?
ደስ የሚል ኧረ ብዙ ነገር
አዎ ብለዋል እነሱም። ስለዚህ እሱኛውን mic ለማማ ይሰጡልኛል።
ኦሮምኛ ነው መቼም።
ይሁን ኦሮምኛስ ሙዚቃ የዓለም ቋንቋ ነው።
አዎ።
ደስ የሚል እየተቀባበላችሁ ሁለታችሁ አጫውቱልኝ ቤቱ እናቴ። በቃ እንጀምር እስኪ። እሺ።
ያ ማን የአማርኛ
ጮክ በሉና በሉ።
አባቦ አባቦ ላቴ አባቦ ባጋው ፈልቴ ላላሉ
አባቦ አባቦ
ባጋው ፈልቴ አባቦ አባቦ ላቴ አባቦ አባቦ ላቴ አውስኔኮ ባጋው ፈልቴ የአባ ጀርጋ ቤተሰብ ነው።
አባቦ ላቴ አውሴኮ ዋጋው ፈልቴ።
አባቦ አባቦ ለሺ አባቦ አባቦ ለሺ ምን ደግዴ አልቡሚን ያሺ ሆቱላቱ ወርቄ ሞርማሺ jedhan kiroo kana
በባህሉ አይጨበጨብም ስትሉ ሲመስለኝ የሰርግ ሙዚቃ ነው አይደል?
በቃ ይበቃል። አዎ የኦሮምኛ ነው፣ እኛ ኦሮምኛ ነው እንጂ
ለምን አሃ።
አዎ በቃ ደስ ይላል።
የቅድሙ ግን ሸፋፋ ነው ወልካፋ ያላችሁትም
እሱ ደግሞ ለክ inni ኮባዳ
ሌላ አያችሁ፣ ቅድም ሌላ ሙዚቃ አሰምተውኝ አሁን ሌላ ቀየሯት።
ባዬ አባዬ አባዬ ደደርባንዳ እንደኙ ባዬ
Daddarbaan dandeenyu.
Abaayee ajedhaaniitu maniisaa idiriin durba dabaate abaayee maniisaa kan mudhii mootii kaniisaa jedhan.
Idiriin galaanii walawaa
አባዬ ድካሚ ጊራ ሶዶ ጨጨባሚ ጊራ ሶዶ አባዬ ከንጉራጌ ኖዲቱኒ ከንጉራጌ ኖዲቱኒ አባዬ አትስቱ
አንቺ ተርጉሚልኝ፣ አሁን ምን እንዳሉ ተርጉሚልኝ።
አባዬ ከወጂን ዋሎብሲኑኒ ከወጂን ዋሎብሲኑኒ ነው ጋይካ
ተርጉሚልኝ።
እሺ፣ በአማርኛ ከሶዶ የመጣሽው አብረን እንጨፍር፣ አብረን እንዝናና፣ አብረን እንደሰት ነው።
ደስ ይላል።
ከሌላ ቦታ አማች ነው ስትመጣ ከሌላ ቦታ ተቀላቀይ፣ ዋንጫው አብረን እንጨፍር።
ገባኝ ገባኝ። አዎ ገባኝ። እስኪ ማይኩን ያዝ እናንተው ጋር ልመለስ። አቀብሉልኝ ከይቅርታ ጋር። ይህ ቤተሰብ ምን ይለየዋል? ቀደም ሲል ስናወራ ነበር እና እንዲህ ብዙ ቤተሰቦች ብዙ ጊዜ ግጭት ሊፈጠር የሚችሉባቸው ብዙ ነገሮች አሉ። እናንተ ቤተሰብ ውስጥ ግጭት ተፈጥሮ ያውቃሉ ወይ? እንዴት ነው solve የምታደርጉ? ካልተፈጠረ ደግሞ በምን መልኩ ቤተሰቡን manage እያደረጋችሁት ነው ለግጭት ያልተዳረጋችሁት? ምን ይለየዋል ከሌላው ቤተሰብ የእናንተን ቤተሰብ?
ያው እንደምታውቂው ቤተሰብና ትዳር ግጭት የለበትም ማለት ይሄ ውሸት ነው። ግጭት ይፈጠራል፣ ግን ግጭቱን እንዴት manage ይደረጋል የሚለው ነው። ስለዚህ አንዱ የዚህ ቤተሰብ ለየት የሚያደርገው ምንድነው? እንደምታየው ሰፊ በመሆኑ የተለያየ ሙያም ያለ በስነ ልቦና፣ በዳኝነት፣ በህግ ዘርፍ፣ በሌላውም በተለያየ department ጥሩ አቅም ያላቸው ቤተሰቦች አሉን። የተማሩም ቅድም እንዳልኩሽ በተለያየ ስልጣን፣ ኃላፊነት ልምድ ያላቸው ሰዎች ስላሉ በእነሱ ብዙ ጊዜ ይፈታል፣ በውይይት ማለት ነው። በጠረጴዛ ዙሪያ በትዳር ጉዳይም፣ በመሬት ጉዳይ፣ በሌላም ምንም ጉዳይ፣ በጋብቻም በሌላም ጉዳይ ያለን ችግር እስከዛሬ አንድም ገበናችን አልወጣም።
እንደው ከአቅም በላይ የሆነ የጋጠማችሁ ተሞክሮ የለም?
ይኖራል፣ አለ ነበረ። ግን ያንንም የፈታ ነው። በቅርብ ራሱ የነበረ ችግሮች ነበሩ። ግን ያው እሱንም ቢሆን በውይይት ፈተነዋል። ወደፊትም እንደ ተሞክሮ አድርገን ለሌላውም ሰው እንደ ትምህርት እንዲሆነው ነው ዛሬ ራሱ ይሄ ስብሰባ አንዱ ዓላማም ከእቅዶቻችን ወደፊት ከያዝናቸው አንዱ ዓላማ ምንድን ነው? እንደነዚህ አይነት ችግሮች ሲፈጠሩ ቤተሰብ ላይ ከምንም በላይ ከእያንዳንዱ ግንድ አንዳንድ አባላት ያለበት ኮሚቴ አለን እኛ በተለያየ ዘርፍ ያሉ ማለት ከዳኝነት ጀምሮ እስከ ታችኛው ማህበረሰብ እስከ ነጋዴውም እስከ ላይ እና ያ ያለበት አለና ያ መማክርት እንደ መማክርት ጉባኤ እየተወያየ እየተነጋገረ ማን ነው ችግሩ፣ ማን ጋር ነው ችግሩ ያለው፣ እንዴት እንፍታው፣ መፍትሄው ምንድነው የሚለውን point በ point እየተነጋገርን እየፈታን ነው። ይሄ ከአጎቶቻችን በጣም ብዙ ተሞክሮ አግኝተናል። እኛም ይህንን ለልጆቻችን፣ እኔም ልጆች አሉኝ፣ እኔም ለልጆቼ ይህን ነገር እያስተማርን ነው። ቤተሰብ ውስጥ ፍቅር፣ መዋደድ እንጂ ችግር ይመጣል፣ መሰናክል ይመጣል፣ አለመግባባት ይፈጠራል። ግን ምን ጊዜም ችግርን በጠረጴዛ ዙሪያ በውይይት የማይፈታ ምድር ላይ ያለ ነገር የለም ብለን እናምናለን።
ደስ ይላል በጣም። እንግዲህ ተመልካቾቻችን እየተመለከታችሁ የምትገኙት ቤተሰብ ጥየቃችን በቀጥታ ስርጭት ከአዲስ አበባ ጥቂት ወጣ ብለን ዳለቲ ከተማ ላይ ተገኝተን ከዚህ ብዙ ቤተሰብ ጋር፣ እነዚህ በጣም ጥቂቱ ናቸው ተወክለው የመጡ እናንተን እያጫወቱ የሚገኙት ቆይታ አድርገናል። በቤተሰብ ጥየቃ አንድነታችሁን፣ አብሮነታችሁን፣ ማህበራዊ ህይወታችሁን፣ ጓደኝነት፣ ባልደረብነት ወዘተ ልታካፍሉን የምትፈልጉ 8222 ላይ ኬን በማስቀደም ጠይቁ ልትሉ ትችላላችሁ። አለዚያም ጥቁር አንበሳ አካባቢ በሚገኘው ቢሮአችን መታችሁ ጥቆማ ልትሰጡን ትችላላችሁ። በጣም ወድጃችሁ ደስ ብሎኝ ነው የተጫወትኩት። በጣም ነው የማመሰግነው ቤተሰብ ስላረጋችሁ።
እኛም በዚህ ፕሮግራም በመገኘትሽ በጣም ደስ
ከዚህ በኋላማ ቤተሰብ ነኝ። እንግዲህ ወደ ስቱዲዮ ልመልሳችሁ ነው ተመልካቾቻችን። በዚህ በኩል ከኛ ጋር የነበረው ቆይታ ይህንን ይመስላል። ወደ ስቱዲዮ መልሳችኋለሁ። መልካም ቀን ይሁንላችሁ።